አዎ ነይ ነይ። ተቃቀፉ፣ ሁለታችሁ ተያያዙ። ትታወቃላችሁ እ?
አንተዋወቅም።
አንቺ የት ነው የምትኖሪው?
ከአዲስ አበባ እዚህ መጥቼ ቅርብ ጊዜ።
ለምን?
ለመኖር።
እሺ፣ እሷስ?
ሆሳና።
Okay። አንቺ አግብተሻል?
እኔ?
አዎ። ባለቤትሽ የት ነው ያለው? ጉባኤ ውስጥ አለ?
አለ።
አለ። ልጸልይ እ?
አዎ።
በመንፈሴ ማየው ምን መሰለህ፣ ተመሳሳይ መልእክት ስለሆነ ነው። ልጅ አለሽ?
ልጆች አሉኝ።
ልጆች ስንት ልጆች አሉሽ?
አራት ልጆች።
አንቺስ?
ሶስት ልጆች አሉ።
እሺ።
አንድ ልጄ እኔንም ሳያማክረኝ በዚህ ሰሞን መንገድ ወጥቷል ደቡብ አፍሪካ።
ልጸልይ።
አዎ።
ሳያማክር ወጣው ልጅሽ ልጸልይ።
አዎ።
ልጸልይ። የአንቺ ልጅ የት ነው ያለው?
የኔ አብረውኛሉ ህፃናቶች።
ህፃናቶች ናቸው። ወንድ?
ወንዶች፣ ሁለት ወንዶች ሁለት ሴቶች አሉ።
ህፃን ወንድ ለሆነው ልጸልይ።
አዎ።
እሺ፣ በናዝሬቱ በኢየሱስ ስም ዛሬ የጠላትን ቀስት ከአንቺ ቤት ላይ
አሜን።
አንቺም ሁለታችሁንም በወንድ ልጆች ጠላት ሊያሳዝናችሁ የተወረወረ ቀስት አያለው። እግዚአብሔር ግን ምንድን ነው የሚያደርገው ወንዱን?
ህፃንን ገና በማህፀን እያለ ጀምሮ ሐኪሞች እንዲወጣ ብለው እኔ እሱ ጌታ የሰራው በስራው ጻድቅ ነውና አትገሉም፣ አይሆንም፣ አላወጣውም ብዬ በመከራ የተወለደ በጣም በህመም እያደገ በችግር እያሳደጉት ያለው ልጅ ነው።
ልጅ ነው። አሁንም በህመም ጠላት ደግሞ አሳዝንሻለሁ። አሁንም እየታመመ ነው።
አዎ፣ ሽፍታ ምናምን ብቻ ልጁ እየታመመ ነው።
እየታመመ ነው።
አዎ።
ጠላት ደግሞ ያንቺንም ወንድ ልጅ አሳዝናለሁ ብሎ ድንገት ወጥቷል። ድንገት ሀዘን አደርጋለሁ። እግዚአብሔር ግን እንደዚህ አለኝ፣ የጠላትን አዋጅ ለበረከት አድርጌያለሁ።
አሜን።
እ መልእክታችሁ እ እ አዎ፣ አንቺ ከማይመች ሁኔታ ውስጥ ነው የወጣሽው።
ይችላል ኢየሱስ። ይችላል። የኔ ጌታ። እውነት ነው።
ከማይመች ሁኔታ።
የሚገርመው ማለት ነው ሳውል የአባቱ አህያ ፍለጋ ወጥቶ እንደተባረከ እኔ ከቤት ደብሮ በሁኔታዎች ማለት ነው አሁን ያለሁበት ጌታና እኔ ነው የምናውቀው።
ከባድ ሁኔታ ውስጥ ነው ያለሽው።
ከባድ ሁኔታ ውስጥ ነው ያለሁት። ልጆቹን ህፃኑ እያመመው ዝም ብለን ዞር ዞር እንበል ብለን ወጥተን እንደ ሳኦል ጌታ ሆይ አገኘኝ ብዬ ማስታወቂያ እንትን ላይ አይቼ ባለቤቴ አንዴ መጥቶ ነበር እንሂድ ብሎኝ ድንገት ነው የመጣ ነው።
ብላችሁ ነው የመጣችሁ። ድንገት ነው የመጣሽው።
እንደ ሳኦል ድንገት አገኘኝ ብዬ ነው የመጣሁት።
ይኸው ጌታ እንዲህ አለኝ ዛሬ አለኝ ጌታ ምስክሬ፣ ጠላት እንደ ከዓይንሽ እንባ ሊያፈስ የመጣውን እኔ አብሼልሻለሁ። ጌታ እንዲህ አለኝ፣ በቃ ከማይመች ሁኔታ አሁንም ሁኔታው አይመችም። ዙሪያሽ ላይ ከኋላ ያሉ ራሱ የሚመቹ አይደሉም፣ የሚጎትቱሽ ናቸው። ወደኛ ትመጣለች የሚሉ ናቸው። ግን እግዚአብሔር እነሱ ወደ አንቺ ይመጣሉ አለ። ከቤተሰቦችሽ ላይ ይህንን ቀስት ሰብሬያለሁ አለ።
አሜን።
አንድ እጃችሁን ዘርጉና ተሰበረ በለዋት።
ተሰበረ።
ማን ነው ያንቺ ስም?
ምህረት ነኝ።
ያንቺ ስም ማን ነው? እ?
ምህረት።
ያንቺ ስም? ያንቺ ስም ማን ነው?
ምህረት ነኝ።
ያንቺስ?
ምህረት።
ታችሁ ማንኛው እንደሆነች አላውቅም። ጀርባችሁ ላይ ወይም ደግሞ እናንተ ዙሪያ ላይ እታለም ምን እየተባለ ወይም እቴ እቴነሽ እየተባለች የምትጠራ ሴት ማን ናት?
ልጅ ናት።
ያክስትሽ ልጅ ናት።
አዎ።
ያንቺ ያክስትሽ ልጅ።
አዎ። አዎ።
አሁን በዚህ ሰዓት የሚታመም ሰው ማን ነው?
ትንሹ ልጅ ይታመምብኛል።
ትንሹ ልጅሽ የታመመ ነው።
አዎ።
ይሰበር ይሰበር። ወገኖች አንድ እጃችሁን ዘርጉና ተሰብሯል በሏት። አንዳንዶቻችሁ አትሉም። አንዴ ተሰብሯል በሏት። ጌታ በሚያውቀው ከዚህ ስትሄጂ ትሰሚያለሽ።
አሜን።
መልካም ዜና ትሰሚያለሽ።
አሜን።
ጌታ መልካም ነገር ይዤልሻለሁ አለኝ።
አሜን።
አንቺ ደግሞ ያልጠበቅሽው ሳይሆን ትልቅ ነገር ነው የሚሆነው አለ። በጣም የሚገርም ነገር ሆኖ ታያለሽ አለ። በፍጹም አታዝኝም። እስቲ አላዝንም በይ።
አላዝንም፣ ኧረ አላዝንም። ጌታዬን አውቀዋለሁ፣ አያሳዝነኝም።
በቃ አጠገብ ያለውን ሰው ትከሻውን ነካ አድርገውና already ያንተ ነገር አልቋል በሉት። ድገምና በለው፣ የኔ ነገር ያንተ ነገር አልቋል በለው። ስለዚህ በለው ባለቀ ነገር።